አገልጋይ ዮናታን አክሊሉ ጉዱ ተጋለጠ። በድብቅ ያወራው voice እዚህ ሚዲያ ላይ ተለቆበታል። ስሙት።
ለቃችሁ ሂዱ ይሄን ቤት። እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት።
ይህንን ቪዲዮ ለዮኒ ማኛና እዚህ ሚዲያ ላይ በጌታ ነን ለምትሉ፣ ዮናታን አክሊሉ ለምትሰድቡት ለእናንተ ነው።
ወርቋል እኮ ይሄ ሰው። ከተማውን ለቋል፣ ክብሩን ለቋል፣ ስልጣኑን ለቋል። ጫካ ውስጥ ነው ያለው። በዝናብ እየተደበደበ ነው። በፀሐይ እየተቃጠለ ነው። የምሽት ብርድ እየመታው ነው። ግን የተቀባ
ከተናገረበት intention ደግሞ ስንነሳ፣ by the way፣ ከመጽሐፍ ቅዱስ የራቀ ነገር አይደለም የተናገረው። እንደ መሪ፣ እንደ leader፣ ቤተክርስቲያንን እንደሚመራ እንደ አንድ መጋቢ ለመንጋዎቹና ጤነኛ የሆነ ትምህርትን ለሚያስተምራቸው ምዕመን ካለው ጥንቃቄ የተነሳ ነው ይሄንን የተናገረው።
አገልጋይ ዮናታን አክሊሉ ምዕመኑን በድብቅ ሲያስተምር የነበረው አስደንጋጭ ትምህርት ተጋልጧል። አገልጋይ ዮናታን አክሊሉ ይህንን ቤት ለቃችሁ ሂዱ፣ እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው ሲል ነበር አገልጋይ ዮናታን አክሊሉ ሲናገር የተደመጠው። አዶንያስ እነግሳለሁ ብሎ ሲነሳ ኢዮአብ የደገፈው አዶንያስን ነው። የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጥንብ እርኩሴን አውጥቶ የሰደበኝ ሰው እንኳን ተወለድክ ብሎ ይጽፍልኛል። ልቤን ክፉኛ ሲያቆስሉኝ ከኖሩ ሰዎች መካከል አንደኛው ካዋረዱኝ፣ ከሰደቡኝ፣ አገልግሎቴን ካንቋሸሹ ሰዎች ጎን ሆናችሁ እኔ በምመራው ቤተ ክርስቲያን ውስጥ ቁጭ ብላችሁ ወዳጅ የምትሆኑ ሰዎች በጌታ ፍቅር እጠይቃችኋለሁ። ልቀቁልኝና ሂዱልኝ። ለቃችሁ ሂዱ ይህን ቤት። እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው፣ እኔ አልለቅም። ስለዚህ ለእናንተ መልካም አይሆንላችሁም፣ ለቃችሁ ሂዱ። ከቶተራ ቦራና ከኤልዳና ሰለሞን ጋር ጓደኛ የሆናችሁ ውጡና ሂዱ። ከዮናስ ማኛ ጋር ወዳጅ የሆናችሁ ውጡና ሂዱ። ትላንት እዚህ ከነበሩ ወጥተው ከሚሰድቡኝና ከሚያዋርዱኝ ሰዎች ጋር የፌስቡክ ጓደኛ ሆናችሁ ከቀጠላችሁ አላስቀጥላችሁም። ከዚህ ቤተክርስቲያን ወጥታችሁ ሂዱ። የመሰለን ማድረግ መብት ነው። ነገር ግን እኔን ተጋፍተህ እዚህ ቤት መቀጠል አትችልም ስል ነበር አገልጋይ ዮናታን አክሊሉ እጅግ አስደንጋጭ የሆነ ትምህርት ቤተ ክርስቲያን ውስጥ ሲያስተምር የተደመጠው። ይህንን አስመልክቶም በርካቶች በአገልጋይ ዮናታን ላይ ከባድ ትችት እየሰነዘሩ ይገኛሉ።
ዮናታን አክሊሉ በድብቅ ለደቀ መዛሙርቱ የሚያስተምራቸውን ትምህርት ተከታትለን እንመለስ።
ልቀቁልኝና ሂዱ፣ ለቃችሁ ሂዱ ይሄን ቤት። እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው። አዶንያስ እነግሳለሁ ብሎ ሲነሳ ኢዮአብ የደገፈው የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጻፍ። የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጥንብርኩስን አውጥቶ የሰደበህን ሰው happy birthday ብለው ይ post HBD ነው ምናምን የመሰላቸው ነው የሚያደርጉት። አንደኛ ልቤን ሲያቆስሉኝ ከኖሩ ሰዎች መካከል አንደኛ ካዋረዱኝ፣ ከሰደቡኝ፣ አገልግሎቴ ካበላሹ ሰዎች ጎን እኔ በምመራው leadership ውስጥ ቁጭ ብላችሁ ወዳጅ የምትሆኑ ሰዎች በጌታ ፍቅር ጠይቃችኋለሁ። ለሚስቴ እዚህ ከመምጣቴ በፊት አይኗ ውስጥ ነግሬያት የመጣሁት ይህን ትምህርት ልቀቁልኝና ሂዱ፣ ለቃችሁ ሂዱ ይህን ቤት። እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው፣ ሬሳዬ ነው ከዚህ ቤት የሚወጣው፣ አልለቅምም። ስለዚህ ለእናንተ መልካም አይሆንላችሁም፣ ለቃችሁ ሂዱ። ከቶቶራ ቦራና ከኤልዳና ሰለሞን ጋር mutual friend የሆናችሁ ውጡና ሂዱ። ከዮናስ ማኛ ጋር ወዳጅ የሆናችሁ ወጥታችሁ ሂዱ። ትላንት እዚህ ከነበሩ ወጥተው ከሚሰድቡኝና ከሚያዋርዱኝ ሰዎች ጋር Facebook friend ሆናችሁ ከቀጠላችሁ አላስቀጥላችሁም። እዚህ church ወጥታችሁ ሂዱ። የመሰለህ ማድረግ መብት ነው። እንደኔ እንደኔ ብለህ ማለት አንተ እንደኔ እንደኔ ብለህ ማድረግ እንደምትችለው ሁሉ እኔ እንደኔ እንደኔ ያልኩ ቀን እዚህ ቤት አትኖርም። ግልጹ ነው የምነግርህ።
አገልጋይ ዮናታን አክሊሉ ጉዱ ተጋለጠ። በድብቅ ያወራው voice እዚህ ሚዲያ ላይ ተለቆበታል። ስሙት።
ለቃችሁ ሂዱ ይሄን ቤት። እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት።
ይህንን ቪዲዮ ለዮኒ ማኛና እዚህ ሚዲያ ላይ በጌታ ነን ለምትሉ፣ ዮናታን አክሊሉ ለምትሰድቡት ለእናንተ ነው። በደንብ ስሙት። በየትኛው ሂሳብ ነው ዮኒ ማኛ ከዮናታን አክሊሉ ጋር እዚህ live ላይ ዮናታንን የሚሰድቡ ሰዎች ከእሱ ጋር የሚወዳደሩት? እሱ ቆሞ የእግዚአብሔርን ሕዝብ የሚያገለግል ሰውዬ እናንተ ቂጣችሁ እስኪላጥ ድረስ live ላይ ቁጭ ብላችሁ እንትንን ከእንትን እያጋጫችሁ gift የምለቃቀሙት እናንተ አይደላችሁ? By the way የጌታ ቤተሰቦች እንድታውቁልኝ የምፈልገው፣ follow የምታደርጉኝም በጌታ የሆናችሁ ሁላችሁም ኦርቶዶክስም ሙስሊም እንድታውቁልኝ የምፈልገው ነገር ሕያው ጌታ ምስክር እግዚአብሔርን ነው የምላችሁ። ዮናታን አክሊሉ ድንቡሎ ከፍሎኝ አይደለም እንደዚህ አይነት ቪዲዮ ምሰራው። የምናደርገው እያንዳንዱ ነገር ዘር እንደሆነ ስለማምን እንደው ምትሞቱ ከሆነ ሙቱ። በእኛ በወጣቶችም ሆነ በኢትዮጵያ የወንጌል ታሪክ ላይ ትልቅ ነገር ያደረገ፣ ትልቅ ነገር የሰራ ሰው ነው ዮናታን አክሊሉ። ለአገልጋይ ክብር የሌላችሁ፣ አገልጋይም በማዋረድ ጽድቅን መግለጥ የምትችሉ የሚመስላችሁ እናንተ እውነቱን ልንገራችሁ፣ መቼም ቢሆን ከእናንተ ጋር አልተባበርም። ለምን 50 ሆናችሁ አትደራጁም? ብቻዬን ነው የምበቃችሁ ታውቃላችሁ።
እንፈራሃለን፣ ታበላሽናለህ። እስቲ ይህንን ቪዲዮ አይተን እንምጣ።
ዮናታን አክሊሉ በድብቅ ለደቀ መዛሙርቱ የሚያስተምራቸውን ትምህርት ተከታትለን እንመለስ።
ልቀቁልኝና ሂዱ።
ቤት እኔ እንደሆነ
በቦታው ያልነበርከው አንተና የድምፅ ቅጂው መቼ እንደተቀዳ እንኳን የማታውቀው አንተ በዚህን ያህል ሞራል እና በዚህን ያህል ደረትህን ገልብጠህ ልታወራበት ከቻልክ፣ እኔ ደግሞ መቼ፣ እንዴት፣ በምን ሰዓት፣ በምን intention እና በምን መንፈስ እንደተማርኩ የማውቀው እኔ ከአንተ የተሻለ መንፈሱን ስለምረዳ explain ማድረግ አለብኝ ብዬ ነው የወጣሁት። By the way፣ ይሄ ቪዲዮ መልሱ ላንተ አይደለም። ነገር ግን መሀል ላይ ሆነው በቦታውም ላልነበሩ፣ አንተንም እየሰሙ እንዴ ምናምን ብለው confusion ለፈጠረባቸው ሰዎች፣ በመሰረቱ ቤተክርስቲያን ከሚመራ ሰው ጋር እኩል እንድናዳምጥህና value እንድናደርግህ አትጠብቅ። ከተናገረበት intention ደግሞ ስንነሳ፣ by the way፣ ከመጽሐፍ ቅዱስ የራቀ ነገር አይደለም የተናገረው። እንደ መሪ፣ እንደ leader፣ ቤተክርስቲያንን እንደሚመራ እንደ አንድ መጋቢ ለመንጋዎቹና ጤነኛ የሆነ ትምህርትን ለሚያስተምራቸው ምዕመን ካለው ጥንቃቄ የተነሳ ነው ይሄንን የተናገረው። ሲቀጥል አንተ ካገናኘህበት ደግሞ ቃል ጋራ ፍጹም ሰማይና ምድር የተለያዩ ናቸው። አንተ የተናገርከው ስለ መውደድ፣ ስለ መጥላት፣ ዮኒ ስለ መጥላት፣ ስለ መውደድ አላስተማርም። የተናገረውም ጥሏቸው ምናምን ብሎ አይደለም። ነገር ግን ከትምህርታቸውና ከህብረታቸው ራቁ፣ ሽሹ ነው ያለው። በቃ በአጠቃላይ concept ኡ፣ የትምህርቱ concept ይሄ ነው። ይሄ ደግሞ መጽሐፍ ቅዱስ ራሱ፣ እኔ ወይም መጽሐፍ ቅዱስ ሙሉውን አላነበብከውም ይሁን አላውቅም፣ ይደግፈዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 23 ላይ እንደዚህ የሚል ቃል አለ። ነገር ግን ጠብ እንደሚመጣ አውቀህ ከሰነፎችና ካልተማሩት ምርመራ ራቅ ይላል። እንደገና ደግሞ አንደኛ ቆሮንጦስ 5:12 ላይ ይናገርና መጨረሻ ላይ እንደዚህ የሚል ቃል አለ። ክፉን ከመካከላችሁ አውጡ። ይመስለኛል content አለቀብህ። አንድ ሰው ከሚሳደቡ ሰው ጋር አንድ ላይ ውሎ የእግዚአብሔር ራእይ እደግፋለሁ ቢል ይሄ ዘበት። እንደናንተ አይነት ክርስቲያን ነኝ ባይ እና ተሳዳቢ መልኩን የሚለዋውጥ እስስት ባለበት አካባቢ በጣም ምዕመኑ protect ሊያደርግ የሚገባው መሪ፣ ድንቅ የሆነ አስተማሪ ሊናገር የሚገባውን እና ብዙዎች ደግሞ ደፍረው ያልተናገሩትን ነገር ነው ያስተማረው። ለዚህ ደግሞ ትክክለኛ ማሳያው አንተ ነህ። ምክንያቱም ከአንተ ጋር ውሎ የለማ፣ የተመለሰ፣ ፍሬ ያፈራ አላየንም። ከአንተ ጋር ውሎ የጠፋ፣ ተሳዳቢ የሆነ፣ ወገንተኛ የሆነ ነው ያየን። እንፈራሃለን፣ ታበላሽናለን። እግዚአብሔር እድል እንዲሰጥ እንጸልያለን። አሁን ባለህበት ሁኔታ ግን እንፈራሃለን፣ ታበላሽናለን።
አስደንጋጩ የነቢይ እዩ ጩፋ መልእክት። ባለስልጣን ልትሆን ትችላለህ፣ ባለሀብትም ልትሆን ትችላለህ፣ በጣም ዝነኛ ልትሆን ትችላለህ፣ እጅግ በጣም ተጽዕኖ ፈጣሪ ልትሆንም ትችላለህ። ነገር ግን የሆነ ወቅት ቦታ የሚያስለቅቅ ነገር ሊያጋጥም ይችላል። እንደ ጎርፍ ይመጣና ወንበሬን ያስለቅቃል። እንደዚህ አይነት ቀን እንዳለ አትርሳ ስል ነው እዩ ጩፋ መልእክቱን ያስተላለፈው። እዩ ጩፋ ምን ገጥሞት ይሆን? ምንም አይመጣም አትበሉ፣ ይመጣል። ችግርና አደጋ የሚመጣው በቀጠሮ አይደለም። ጎርፍም ይመጣል። ሰው በቸገረው ሰዓት አጽናኝ ረዳት ይፈልጋል። በመጽሐፍ ቅዱስ በተጻፉ ነገስታቶች መካከል እንደ ዳዊት ዝነኛ የሆነ ሰው አልነበረም። የሆነ ወቅት ግን ማን ባመጣልኝ ማለት ጀመረም። እንደዚህ አይነት ቀን በሚያጋጥማችሁ ወቅት እውነተኛ ወዳጃችሁ ማን እንደሆነ ማየት ትጀምራላችሁ። ትክክለኛ ማንነት ያላቸው ሰዎች ወድቃችኋል ሲባል ከሰሙ ምግብ አይበሉም፣ እስካላችሁበት ድረስ ይመጣሉ። ዳዊት ከተማዋን ለቀቀ፣ ወደ ዋሻ ገባ የሚለውን ዜና ከሰሙ በኋላ ሶስቱ ኃያላን ጊዜ አልሰጡም። ዳዊት ወዳለበት መጡና ዳዊትን ለመርዳት ጥረት ሲያደርጉ እንደነበር መጽሐፍ ቅዱሳችን ይነግረናል። ነገር ግን እነኚህ ሶስቱ ኃያላን ዳዊት ከተማውን ለቆ ዋሻ ውስጥ በወደቀበት ሰዓት ደረሱለት፣ አገዙት። ንጉሥ ዳዊት ጫካ ውስጥ ዝናብና ውርጭ እየተፈራረቀበት ባለበት ጊዜ፣ በፀሐይ እየተቃጠለበት፣ ስልጣኑን ለቆ ውርደት ውስጥ በነበረበት ጊዜ እነዚህ ሶስቱ ኃያላን የዳዊትን መውደቅ ሲሰሙ በጣም ተረበሹ። ምክንያቱም ዳዊት የተቀባ ስለሆነ። አንዳንድ ጊዜ በሕይወታችን ላይ የሚገጥሙን ፈተናዎች መልካሙንና ክፉን እንድንለይ ይረዱናል። ማን ያጀበን እንደሆነ፣ ማን ምን እንደሆነ እንድንለይም ያግዘናል። ፈተና ጥርስ አይሰብርም፣ ጆሮ አይቆርጥም። ፈተናን በትዕግስት እንለፍ፣ ጠንካራ እንሆናለን። ልናለቅስ ልንፈራም እንችላለን። ያ የተለመደ ነው። ነገር ግን ለብዙ ዘመን አንፈራም፣ አንጨነቅም። ለተወሰነ ሰዓትና ወቅት ልንጨነቅ እንችላለን። ከዛ በኋላ ድል እናገኛለን። ድንገተኛ ፈተናዎች በሕይወታችን ላይ በሚመጡበት ጊዜ እንደ መልካም አጋጣሚ መውሰድ አለብን። ለምን ሆነ በማለት ግራ መጋባት የለብንም። ንጉሥ ዳዊት እውነተኛ ወዳጆቹን የለየው በችግሩ ወቅት ነው። ዳዊት ብዙ አጋዦችና ወዳጆች ነበሩት። አንዱ ጫማ የሚወለውልለት፣ አንዱ ደግሞ ከረባት የሚያስተካክልለት፣ እንዲሁም ሌላም ሌላም የሚያደርጉለት ብዙ ወዳጆች።
ነበሩት። ነገር ግን ዳዊት ፈተና ገጥሞት ወደ ጫካ ሲገባ ማንም አብሮት አልነበረም። እነኛ ወዳጆቹና አጋዦቹ ጥለውት ሸሹ። እውነተኛ ወዳጆችን ዳዊት የለየው ጫካ ውስጥ ነው። ፈተና ብዙ ነገሮችን የምንማርበት ትምህርት ቤት ነው ሲል ነው ነቢይ እዩ ጩፋ እጅግ ያልተጠበቀ መልእክት ያስተላለፈው።
ባለስልጣን ልትሆን ትችላለህ። ባለሀብትም ልትሆን ትችላለህ። በጣም ዝነኛ ልትሆን ትችላለህ። እጅግ በጣም ተጽዕኖ ፈጣሪ ልትሆን ትችላለህ። የሆነ ወቅት ቦታ የሚያስለቅቅ ችግር ያጋጥማል። እንደ ጎርፍ ይመጣና ወንበርን ያስለቅቃል። እንደዚህ አይነት ቀን እንዳለ አትርሳ። ምንም አይመጣም አትበል። ይመጣል፣ ይመጣል። የሚመጣው በቀጠሮ አይደለም፣ እንደ ጎርፍ ይመጣል። በዚህ ዓለም ህይወት እንደዚህ ነው። እንደዚህ በምትልበት ወቅት normal ነው። በረጅሙ ትተነፍሳለህ። እንደዚህ ስትል ግን ትንፋሽ ያጥራል ትላለህ። አተነፋፈስ ይቀየራል። ረዳት ትፈልጋለህ፣ አጽናኝ ትፈልጋለህ። ማን ባመጣልኝ እንደ ዳዊት ማለት ትጀምራለህ። በመጽሐፍ ቅዱስ በተጻፉ ነገስታቶች መካከል እንደ ዳዊት ዝነኛ ሰው አልነበረም። በሆነ ወቅት ግን ማን ባመጣልኝ፣ እንደዚህ አይነት ቀን በሚያጋጥማችሁ ወቅት እውነተኛ ወዳጆችን ማየት ትጀምራላችሁ። ትክክለኛ ማንነት ያላቸው ሰዎች ወደቀ ሲባል ከሰሙ ምግብ አይበሉም፣ እስካለህበት ድረስ ይመጣሉ። ዳዊት ከተማውን ለቀቀ፣ ወደ ዋሻ ገባ የሚለውን ዜና ከሰሙ በኋላ ሶስቱ ኃያላን ምንም ጊዜ አልሰጡም። ደረሱ ዳዊት ወዳለበት። ምን ትፈልጋለህ? አንተን check ለማድረግ ነው የመጣነው። ምን ያስፈልግሃል? ውሃ ነው? ልብስ ነው? ሰው ነው? ለሁሉ እንሆናለን እኛ። ሞራሉን፣ የወደቀውን ማንነቱን ከፍ አረጉት። ወድቋል እኮ ይሄ ሰው፣ ከተማውን ለቋል፣ ክብሩን ለቋል፣ ስልጣኑን ለቋል። ጫካ ውስጥ ነው ያለው። በዝናብ እየተደበደበ ነው። በፀሐይ እየተቃጠለ ነው። የምሽት ብርድ እየመታው ነው። ግን የተቀባ ሰው ነው። አንገበገባቸው፣ ተቃጠሉ በዳዊት መውደቅ፣ ተረበሹ በዳዊት መውረድ። አንተ እኮ ወሳኝ ሰው ነህ፣ ታስፈልገናለህ። የሚያስፈልግህን ነገር ሁሉ እናቀርብልሃለን። ማን ባመጣልኝ ተመኘ ይላል። ማን ባመጣልኝ ብሎ የተናገረውን የምኞት ንግግር እንደ ትእዛዝ ተቀብለው ቀጥታ 12 ኪሎ ሜትር በእግራቸው ተጓዙ። ብዙ ጭፍራ አለ። ያንን ጭፍራ አልፎ ከምንጩ ቀድቶ አመጡለት። አንዳንድ ጊዜ በሕይወታችን ላይ የሚመጡ challenge ኦች ኮልኮሌውንና ኮተቱን እንድንለይ ይረዳናል። ማን እያጀበ እንደሆነ፣ ማን ምን እንደሆነ እንድትለይ ያግዝሃል። Challenge ጥርስ አይሰብርም፣ ጆሮ አይቆርጥም። ተቀበል፣ ጠንካራ ትሆናለህ። ልታለቅስ ትችላለህ፣ normal ነው። ልትፈራ ትችላለህ፣ አዎ normal ነው። ለብዙ ዘመን አይደለም የምትፈራው። የሆነ season አለች፣ ወይ አንድ ሳምንት ወይ አንድ ወር። ከዛ በኋላ አንበሳ ትሆናለህ፣ በሌላ ክብር ትገለጣለህ። አንድ ሰው ጮሆ አሜን ይበል። ድንገተኛ challenge ኦች በሕይወታችን ላይ በሚመጡበት ጊዜ እንደ መልካም አጋጣሚ መውሰድ አለብን። ለምን ሆነ በማለት ግራ መጋባት የለብንም። እንደ መልካም አጋጣሚ መውሰድ አለብን። በዛን ወቅት ነው ብዙ ኮልኮሌ የምታራግፈው። ዳዊት እውነተኛ ወዳጆችን የለየው በዚህ ችግር ወቅት ነው። ብዙ ፕሮቶኮሎች ነበሩ። ጫማ የሚወለውሉ፣ ክራባት የሚያስተካክሉ ብዙ ፕሮቶኮሎች ነበሩ ከተማ ውስጥ። ጫካ ውስጥ ማን ይሁን ፕሮቶኮል የሚሆን? አቧራ ሲነካው ንጉሱ የለበሰውን ቀሚሱን የሚያስተካክልለት ፕሮቶኮል ማን ይሁን? ጫካ ውስጥ ንጉሥ ሆይ ብሎ ፊቱን የሚያይ ማን ይሁን? እውነተኛ ወዳጆችን ዳዊት የለየው ጫካ ውስጥ ነው። ብዙ ነገሮችን የምትማሩበት ትምህርት ቤት ነው ችግር። ሶስቱ የዳዊት ኃያላን የተባሉት እያንዳንዳቸው የሰሩትን ጀብድ መጽሐፍ ቅዱስ በዛ ክፍል ይናገራል። ምንም ጀብድ ሳይሰሩ አይደለም ኃያላን የተባሉት፣ ሰርቶ ነው ኃያላን የተባሉት። ተዋግቶ አሸንፎ ነው ኃያላን የተባሉት። ደማቸው እስከሚንጠባጠብ ድረስ ሰው ሁሉ ሲሸሽ ቆሞ በመዋጋት ነው ሶስቱ ኃያላን የሚል ማዕረግ ያገኙት። ብርድ ልብስ ውስጥ ተኝተህ ኃያል አትባል። ወርደህ ስትወጣ፣ ሰው ይሄ መንገድ አይሆንም ብሎ ሲቀይር አንተ ይሆናል ብለህ ስታልፍ፣ በሰራው ስራ ነው ማዕረግ የሚሰጠው። ዝም ብለህ ብድግ ብለህ ትልቅ ስም የምትፈልግ አንተ ሰው፣ ትልቅ ስም የሚመጣው በትልቅ ስራ ነው። መሬት ላይ ስራ ስራ፣ ከዛ በኋላ አየር ላይ ትልቅ ስም ይኖራል። መሬት ላይ ሳትሰራ አየር ላይ ስም ይፈልጋል አንዳንድ ሰው። መሬት ላይ ስራ ስራ፣ አየር ላይ ትጠራለህ። ስለ እነዚህ ሶስቱ ኃያላን በአንድ ደቂቃ ውስጥ ብናገር ደስ ይለኛል። የዳዊት ሶስቱ ኃያላን መካከል የመጀመሪያው በአንደኛ ዜና ምዕራፍ 11 ቁጥር 11 ላይ የተጠቀሰው በረጅሙ የዳዊት ግዛት ዘመን የሶስቱ አለቆች አለቃ የነበረ ያሽቤአም የተባለ ሰው ነበረ። በአንደኛ ዜና ምዕራፍ 11 ቁጥር 11 ላይ ተጽፏል። ስለዚህ ሰው ታሪክ ያሽቤአም ይባላል። በረጅሙ በዳዊት ግዛት ዘመን የአለቆች አለቃ በመሆን ያገለገለ ጀነራል ነው። ከዚህ የተነሳ ነው ከሶስቱ ኃያላን መካከል የተጠቀሰው። በሁለተኛው ደረጃ የተጠቀሰው ከፍልስጤማውያን ጋር በተደረገው በሁለተኛው ጦርነት እስራኤላውያን ሁሉ ሲሸሹ ስፍራውን ሳይለቅ እጁ እስኪዝልና ከሰይፉ ጋር እስኪጣበቅ ድረስ የተዋጋ በትውልድ የቢንያም ወገን የሆነ አልዓዛር የተባለ ሰው ነው። እስራኤላውያን ሁሉ ሲያፈገፍጉ እሱ ግን ወደ ጠላት እየሮጠ ከእጁ ላይ ደም እስከሚፈስ ድረስ ብቻውን ቆሞ ጠላትን የመታ አልዓዛር የሚባል ሰው ነው። ለዚህ ነው ኃያል የተባለው። ምን ሰርተህ ነው ኃያል ለመባል የምትፈልገው? ስም የሚመጣው ከስራ በኋላ ነው። ዶክተር ይባላል እንደ አንድ ሰው ዝም ብሎ 40 ዓመት ስለሆነ የሚያስፈልገውን አሟልቶ ነው። አሟላና ስም ይመጣል። አኮረፈ፣ ብዙ ሰው አኮረፈ። አሁን እኔ ዝም ብዬ አንተን ሰባተኛ ክፍል ተማሪ ዶክተር ብል ምን ይጠቅማል? ትሸማቀቃል፣ እንዲህ ብለህ ትሽኮረመማል። ያንተ ያልሆነ ስም ራሱ ያሳፍራል። በስም ስትጠራ ግን ኩራት ይሰማል። ከሶስቱ ኃያላን መካከል ሶስተኛውና የመጨረሻው ከፍልስጤማውያን ጋር በተደረገ በሌላ ጦርነት የእስራኤል ሰራዊት ልብ እጅግ ፈርቶ በነበረበት ወቅት በመለኮታዊ እርዳታ በመታመን ጦርነቱን ተቋቁሞ ጠላትን ያሸነፈ የአጌ ልጅ ሳማ ይባላል። እግዚአብሔር በዘመናችሁ ኃያል ያርጋችሁ።
ለጠቅላይ ሚኒስትር ዶክተር አብይ አህመድ አስደንጋጭ ትንቢት ተነግሯል። በናይጄሪያ ዝነኛ የሆኑት ነቢይ በአፍሪካ ኢትዮጵያን ጨምሮ ከአምስት በላይ አገራትን በተመለከተ የሰጡት ትንቢት እያነጋገረ ይገኛል። ኢትዮጵያን በተመለከተ ታይቶኛል ባሉት ትንቢታቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ይጠንቀቁ ሲሉም ማሳሰቢያ ሰጥተዋል። በናይጄሪያ ከፍተኛ ቦታ የሚሰጣቸው የሃይማኖታዊ መሪው ነቢይ ኤላጃ አዮዳሌ ናሚቢያ፣ ኬንያ፣ ቤኒን ሪፐብሊክ፣ ኡጋንዳ፣ ኢትዮጵያ፣ ዴሞክራቲክ ኮንጎ፣ ሱዳንና ካሜሩንን በተመለከተም በአዲሱ የፈረንጆቹ ዓመት ይገጥማቸዋል ያሉትን ትንቢት ማጋራታቸው ተዘግቧል። ናይጄሪያዊው የኢቫንጀሊካል ቤተክርስቲያን ፓስተር በየዓመቱ መጀመሪያ ላይ ሊከሰቱ ይችላሉ የሚሏቸውን ክስተቶች አስቀድመው ሲተነብዩ የቆዩ ሲሆን ከ90 በላይ የገጽ ብዛት ያለውና በተለያዩ የአፍሪካ ሀገራት ላይ ትኩረት ባደረገው የዚህ ዓመት ትንበያቸው ኢትዮጵያን በተመለከተም ታይቶኛል ያሉትን ትንቢት ማስፈራቸውን ዘገባው ገልጿል። በዚህ ትንቢታቸው በኢትዮጵያ ውስጥ ቀውስ ይታየኛል፣ በኢትዮጵያ ፓርላማ ውስጥ አለመረጋጋት ሊኖር ይችላል ያሉት እኚሁ ነቢይ ጠቅላይ ሚኒስትር አብይ አህመድ ይጠንቀቁ ሲሉም አሳስበዋል። ፓስተር ኢላጃ አዮዳሌም ጠቅላይ ሚኒስትር አብይ አህመድ ከወታደራዊ ጥቃት ሊጠነቀቁ ይገባሉ ሲሉም ነው ያሳሰቡት። በጎረቤት ኬንያ ፕሬዝዳንት ዊሊያም ሩቶ ሌላ ህዝባዊ አመጽ እንዳይቀሰቀስባቸው ሊጠነቀቁ ይገባል ሲሉም አሳስበዋል። በሱዳንም ህጻናትን ሳይቀር የሚፈጅ የዘር ፍጅት ይታየኛል፣ ሁለቱ ጄኔራሎቹ በአፋጣኝ ንግግር መጀመር አለባቸው ሲሉም አስጠንቅቀዋል። ሶማሊያ ከፍተኛ ጥንቃቄ ሊኖር ይገባል ያሉት ፓስተሩም ቤተ መንግስቱ ላይ ያነጣጠረ ከባድ ጥቃት ታይቶኛል፣ የአገሪቱ ፕሬዝዳንት ሊጠነቀቁ ይገባል ሲሉም አሳስበዋል። አዲስ ዓመት መግቢያ ላይ ባሉት ቀናት መሰል ትንቢቶች በተለያዩ የዓለም አካባቢዎች የመተንበይ ልምድ ያለ ሲሆን ከቀናት በፊት በተመሳሳይ ኮሮና ወረርሽኝን በመተንበይ የሚነገርለት ሰው 2025 ርኅራኄ የሌለበት ዓመት ይሆናል ሲል ትንቢት ማስቀመጡ ይታወሳል። ነዋሪነቱ በለንደን ያደረገው ኒኮላስ አውጃላ የተባለው የ38 ዓመቱ የሂፕኖቴራፒ ባለሙያ ዓመቱ በዓለም ላይ ርኅራኄ የጎደለበት ይሆናልም ብሏል። የሶስተኛ የዓለም ጦርነት ከፍተኛ ስጋትን ጨምሮ በሃይማኖትና በብሔርተኝነት ስም በሰው ልጆች ላይ የሚፈጸሙ አሰቃቂ ድርጊቶችና ጥቃቶችን እንመለከታለን ሲል ተንባዩ ተንብዋል። 2024 ከመግባቱ በፊት የትራምፕን አሸናፊነት ቀድሞ መተንበይ የቻለው ይህ ግለሰብ ራዕዮቹን መቆጣጠር እንደማይችልና ተመልክቻለሁ ባለው ራዕይ መሰረት በ2025 ዓ.ም አጋማሽ ሶስተኛ የዓለም ጦርነት ሊከሰት ይችላል ማለቱ አይዘነጋም።